ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾቼ፣ የአርሰናል የዝውውር መረጃዎችን እኔ በረከት ይዤላችሁ ቀርቤያለሁ። ለቻናሌም አዲስ ከሆናችሁም ይህን ቻናል subscribe ማድረጋችሁን አትርሱ። በቅድሚያም ወደ መረጃዎቼ ሳልፍ አርሰናሎች በዚህ የጥር የዝውውር መስኮት አጥቂዎችን ለማስፈረም ሁኔታዎቹን ሁሉ እየተመለከቱ ይገኛሉ። የረዥም እቅዳቸው ውስጥ እየከተቱት ዋነኛው ተጫዋቻቸው የሆነው አሌክሳንደር ኢሳክ ነው። ይህም ተጫዋች በኒውካስትል ቤት እጅጉን ድንቅ የሚባል እንቅስቃሴን እያስመለከተ ይገኛል። ይህም ተጫዋች አርሰናሎች ለማስፈረም በዚህ የጥር የዝውውር መስኮት ባይሳካላቸውም በቀጣይ የክረምት የዝውውር መስኮት 150 ሚሊዮን ፓውንድ ድረስ ያወጣል ተብሎ የተጠበቀውን አሌክሳንደር ኢዛክን ለማስፈረም አርሰናሎች ያወጣሉ ተብሎም እየተነገረ ይገኛል። ይህም ተጫዋች ለኒውካስትል ድንቅ የሚባል እንቅስቃሴን እያስመለከተ የሚገኝ ተጫዋች ነው። አርሰናሎችም ይህን ተጫዋች ለማስፈረም ሁነኛ አጥቂ ይሆናል ብለውም ያምናሉ። በዚህም የጥር የዝውውር መስኮት ባይሆንም በቀጣይ ክረምት ግን ሊሆን እንደሚችል እየተዘገበ ይገኛል። እንዲሁም አሌክሳንደር ዚንቼንኮ የአርሰናል የግራ መስመር ተከላካይ የሆነው በዚህ የጥር የዝውውር መስኮት የመልቀቅ እድሉ ሰፊ ነው እየተባለ ይገኛል። በርካታ የሚባሉም ክለቦች ይህን ተጫዋች ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። ከነዚህ ክለቦች ውስጥ መካከል ዋነኛው ቡድን ቦሩሲያ ዶርትመንት ነው። ቦሩሲያ ዶርትመንቶችም በዩክሬኑ ተጫዋች ላይ ከፍተኛ ፍላጎት እንዳላቸውም ዘ አትሌቲክም ዘግቧል። እንዲሁም በቅርብ ሰዓታት ውስጥ በወጡ መረጃዎች ከአርሰናል ጋር ተለያይቷል። ኤደን ሄቨን ለማንቸስተር ዩናይትድ መፈረሙን ፋብሪዚዮ ሮማኖም አረጋግጧል። ይህ ልጅም በማንቸስተር ቤት የዋና ቡድን ፈራሚም ተቆጥሯል ተብሎ እየተነገረ ይገኛል። ይህም ተጫዋች ማንቸስተር ዩናይትዶች ማስፈረማቸውንም አረጋግጧል። እንዲሁም አርሰናሎች አጥቂ በማፈላለግ ላይ የሚገኙ ሲሆን ሌላኛው አጥቂ አማራጫች ውስጥ ከተውታል ተብሎ እየተነገረ ይገኛል። እንዲሁም በቅርብ ጊዜያት ውስጥ ስለ ጆን ዱራ ዝውውር አርሰናሎች አነጋግረዋል ተብሎ እየተነገረ የሚገኝ ጉዳይ ነው። አርሰናሎች ይህን ተጫዋች ለማስፈረም እያጤኑ የሚገኙ ሲሆን አስቶን ቪላዎች ግን ለዚህ ተጫዋች እስከ 80 ሚሊዮን ፓውንድ ድረስ ይፈልጋሉ ተብሎ ይነገራል። ነገር ግን ለአርሰናል ይህ ገንዘብ ከፍተኛ ነው ብሎ ያምናል። ነገር ግን ይህን ተጫዋች ለማስፈረም ከአስቶን ቪላ ጋር በግል ጥቅማ ጥቅሞች የሚስማማ ከሆነ ይህን ተጫዋች ለማስፈረም ቀላል ያደርግለታል ተብሎም እየተነገረ ይገኛል። ይህም ተጫዋችም ወደ አርሰናል ለመዘዋወር ከፍተኛ ፍላጎት እንዳለውም እየተነገረ ይገኛል። ፍላሚንጎች ከዝውውሩ መስኮት መዘጊያ በፊት ከአርሰናል ጆርጂኖን ለማስፈረም ጫና እያደረጉ ነው። ነገር ግን አርሰናል በዚህ የጥር የዝውውር መስኮት ተጫዋቹን ለመሸጥ ላይፈልግ ይችላል ተብሎም እየተነገረ ይገኛል። እንዲሁም ድንቅ ወጣት ተጫዋች የሆነው በበርካታ ክለቦችም እየተነገረለት የሚገኘው ይህ ተጫዋች ሴርቬ ናይፓን ወደ ኖርዌይ ተመልሷል። አርሰናልም ታዳጊውን ለማስፈረም ጥሩ አቋም እንዳላቸውም ያምናሉ። እናም የናይፐል ውሳኔ እየተጠበቀ ይገኛል። አሁንም በሌላ ፈላጊ ቡድን እንዳልተቀሙም ተስፋ ያደርጋሉ። አርሰናሎችም ይህን ዝውውር ለመጨረስ በጣም እየተቃረቡ እንደሆነም የተለያዩ ሚዲያዎችም እየዘገቡት ይገኛሉ። እንዲሁም ከአርሰናል ጋር በዚህ የጥር የዝውውር መስኮት ይለያያል ተብሎ የሚጠበቀው ኬሪያን ቴርኒ ነው። ሴልቲኮችም የቀድሞ ተጫዋቾችን ጆታን ወደ ቡድናቸው ከመለሱ በኋላ ሌላኛው የቀድሞ ተጫዋች የሆነው ቴርኒን በነፃ ዝውውር ለመመለስም በቃል ደረጃ ከስምምነት ደርሷል። አርሰናሎችም ተጫዋቹን አሁን ላይ በጥር የዝውውር መስኮት የማይለቀው ከሆነ ቴርኒ ቀጣይ ክረምት ላይ ሴልቲክን የሚቀላቀል ይሆናል። አሁናዊ የሆኑ የአርሰናል የዝውውር መረጃዎችን እኔ በረከት አቀረብኩላችሁ። በሌላ የዝውውር መረጃዎች የምንመጣ ይሆናል። ቸር ቆዩልን።